ሰላም የሻማ አካዳሚ ተማሪዎች፣ ሰላምታዬ በያላችሁበት ይድረስልኝ። መምህር አቤል ነኝ። በዛሬው ትምህርታችን የምንመለከተው ከፊደላቶች ተነስተን እንዴት ቃላትን እንደምንመሰርት፣ ቀለል ቀለል ያሉ ቃላቶችን እንዴት እንደምንመሰርት፣ በሌላ አባባል የማንበብ ክህሎታችን የሚያዳብርልን ሀሳብ ወይም ደግሞ ለማንበብ የሚያስፈልጉንን ሀሳቦች እናያለን። አብራችሁን ቆዩ ተማሪዎቼ። ከዚህ ላይ እንደምትመለከቷቸው በመጀመሪያ ተማሪዎቼ የአማርኛ ፊደላቶች እጅግ ብዙ ናቸው። ከብዛታቸው የተነሳ ለመያዝ እንቸገራለን። በተለይ በመካከላቸው ያለውን ድምፅ መለየት እንቸገራለን። እሱን በተሻለ ሁኔታ የሚፈታልን እንዲሁም ደግሞ እያገጣጠምን እንዴት ማንበብ እንደምንችል የሚያስችለንን ቪዲዮ እንመለከታለን። አብራችሁን ቆዩ፣ ትወዱታላችሁ። ቤተሰቦቼ በዚህ በግራ በኩል የምትመለከቷቸው ከሀ አንስቶ እስከ ጀ ድረስ ያሉ ፊደላቶች አሉ። እኒህ ፊደላቶች የሚገኙት በመጀመሪያዎች ምድብ ነው። እኒህ ፊደላቶች የሚገኙት መጀመሪያ ላይ ባሉት የፊደላቶች ምድብ ተራ ነው። እነዚህ ደግሞ የሚገኙት አራተኛ ላይ በሚገኙት ፊደላቶች ነው። በአራተኛ ምድብ ላይ የሚገኙ ፊደላቶች ናቸው። መካከል ላይ ደግሞ ቃላቶችን ይዤላችሁ መጥቻለሁ ማለት ነው። ዛሬ የምናያቸው ባለ ሁለት ሆሄ ብቻ ያላቸውን ቃላቶች እንመለከታለን ማለት ነው። ቤተሰቦቼ የዚህ አካሄድ ከገባችሁ ሌላውን በቀላሉ ማንበብ ትችላላችሁ። አብራችሁን ቆዩ። እሺ ቤተሰቦቼ እዚህ ላይ እንደምትመለከቱት መካከል ላይ በዚህኛው በኩል ቃላቶች አሉ። በዚህኛውም በኩል ደግሞ ባለ ሁለት ፊደል የያዙ ቃላቶች አሉ ማለት ነው። ከእናንተ የሚጠበቀው ይህን ተረድታችሁ ደብተሮቻችሁ ላይ እየጻፋችሁ ግንዛቤያችሁን መጨመር ነው ማለት ነው። ቤተሰቦቼ ከዚህ እንደምትመለከቱት የመጀመሪያው ሀና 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 የሰው ስም ነው። ይሄ የሰው ስም የሚገልጽ ቃል የተመሰረተው ከሀ ፊደል መነሻና ከና ፊደል መዳረሻ ነው። ሁለቱ ፊደላቶች ድምፅ ሲገጣጠም ሀና የሚለውን ቃል መስርቶልናል። አያችሁ ቤተሰቦቼ፣ ማንበብ በጣም ቀላል ነው የአማርኛ ፊደልን ከያዛችሁ። ይህን በተደጋጋሚ ነው የምናገረው። የአማርኛ ፊደልና ድምፁንና ቅርጹን፣ የአማርኛ ፊደል ድምፁንና ቅርጹን መያዝ ለማንበብ ትልቅ መሰረት ነው። ለማንበብ ትልቅ መሰረት ነው። ቤተሰቦቼ ወደ ሁለተኛው ቃል ስንሄድ ለማ፣ ለን ፊደል ተጠቀምኩና ማን ፊደል ወሰድኩኝ። ለማ ለማ። አያችሁ፣ እንዲህ እያልን እንቀጥላለን። መላ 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 የሚለው ቃል የተመሰረተው ከመ ፊደል መነሻና ከላ ፊደል መላ። አያችሁ፣ መላ መለኛ እንላለን ማለት ነው። በመቀጠል ሰን ፊደል መነሻ አድርገን ከዚያም በመቀጠል ራን ፊደል መጨረሻ ሰራ ሰራ። በአንድ ግጥም ሽክፍ አድርጉት። ሰራ ሰራ። ጉሮሯችን ጥርግ አድርጉትና ጥብቅ አድርጉት፣ አያይዙት። ሰራ ሰራ። እንዲሁም ደግሞ ወደሚቀጥለው ቃል ስንሄድ ረሳ። ይህ ባለ ሁለት ፊደል የያዘ ቃል እንዴት እንደተመሰረተ እንመልከት። መጀመሪያው ረ፣ ከዚያ በመቀጠል ደግሞ ሳ፣ ረሳ ረሳ፣ እቃውን ረሳ። አያችሁ፣ ረሳ። እሺ፣ በመቀጠል ሰማ። ሰማ የሚለው ቃል የተመሰረተው መነሻ ሰን ፊደልና ከዚያ በመቀጠል ማ፣ ሰማ። ቤተሰቦቼ በዚህና በዚህ በኩል አድርጌ ያመጣሁላችሁ እውነትም ቃላቶች የተመሰረቱት ከፊደላቶች ድምፅ እንደሆነ እንድትረዱና የፊደላቶችን ድምፅ በትክክል ከተረዳችሁ ከእናንተ የሚጠበቀው ፍጥን በማድረግ ማጣመር እንደሆነ እንድትረዱ ነው። ሰማ። ስለዚህ ከሰ ፊደልና ማ ፊደል እስኪ በሉ። እቺ ማናት? ማ። እቺ ሰ። ስለዚህ በአንድ አጣምሩት። ሰማ ሰማ። Okay, next ሸማ ሸማ ሸማ። ሸ ፊደል መነሻና ማ ፊደል መዳረሻ ሸማ ሸማ ሸማ። አያችሁ፣ ከሸና ከማ ፊደል ከሁለቱ ሲገናኙ ሸማ የሚለውን ቃል ይመሰርቱልናል ማለት ነው። ቤተሰቦቼ ለእናንተ ቀለል እንዲልላችሁ ፊደላቶችን በዚህኛው በኩል አስቀምጬ በዚህኛው በኩል ደግሞ አራተኛ የሚገኙትን ፊደላቶች አስቀምጬ ከፊደላቶች እንዴት እያወጣጣን ማገጣጠም እንደምንችል፣ ፊደላቶችን ድምፅ በትክክል አጣምረን ካነበብናቸው አነበብን ይባላል ማለት ነው። ማንበብ ቻልን ይባላል ማለት ነው። ቤተሰቦቼ የዛሬው ትምህርት የሚያገለግላችሁ ፊደሎችን ለይታችሁ ለማንበብ ለተቸገራችሁ ነው የሚሆነው። ቤተሰቦቼ ከዚህ ላይ እንደምትመለከቱት የመጀመሪያዎችን ያረኩላችሁ ከመጀመሪያዎቹ ፊደላቶች ናቸው። ሁለተኞችን ያረኩላችሁ ደግሞ ከአራተኞች ፊደላቶች ናቸው። So በዚህ መልኩ እናንተን እንዲቀላችሁ አዘጋጅቼላችኋለሁ ማለት ነው። ቤተሰቦቼ ወደሚቀጥለው ቃል እንሂድ። ላመ። ላመ የሚለው ቃል ተመልከቱ። ላመ። ቤተሰቦቼ አንድ ጥያቄ ልጠይቃችሁ። ቃል ማለት ምን ማለት ነው? በባለፈው እንደተናገርኩት ቃል ማለት የፊደላቶች ስብስብ ግን የዘፈቀደ ስብስብ አይደለም። የዘፈቀደ ስብስብ ሳይሆን የቅደም ተከተል ስብስብ። ቃል ማለት በእውነተኛው ዓለም ወይም ደግሞ በምናባዊ ዓለም፣ ምናባዊ ዓለም የምንለው እኛ ያላየነው ዓለም፣ የሰማነው ብቻ በምናባችን ያስቀመጥነው ዓለም አለ። ገሃነመ እሳት እንላለን አይደል? ገሃነመ እሳት፣ ገነት እንላለን። በምናባችን ያየነው፣ በሀሳባችን ያየነው እነዚህ ዓለማቶችን የወከለ ቃል ግን ገነት ምንድን ነው የምንለው? ቃል ነው የምንለው። ግን በምን የተወከለ ነው? በምናባዊ ዓለም ያለ ነው። እኛ ያላየነው ነው ማለት ነው። በምናባችን በሀሳባችን የሳልነው ዓለም አለ ማለት ነው። ስለዚህ በሀሳባችን የሳልነው ዓለም እንዲሁም ደግሞ በእውነተኛው ዓለም በትክክል ተወክሎ የተገኘ ቃል መሆን መቻል አለበት። ስለዚህ እኒህ ሁለቶችን ካሳካ ቃል እንለዋለን። እንዳልኳችሁ ቃል ማለት የዘፈቀደ የፊደሎች ስብስብ ማለት አይደለም። ላመ። ላመ የሚለው ቃል ትርጉም ሊኖረው ይገባል። ላመ መላምን መድቀቅን የሚያመለክት ቃል ነው። ስለዚህ የቃል ክፍሉ ደግሞ ግስ ነው። ላመ ከላ ፊደልና ከመ ፊደል ከሁለቱ የተጣመረ ላመ። ላመ የሚለውን ቃል ወክሎልን ይገኛል ማለት ነው። ማለ ከማ ፊደልና ከለ ፊደል ማለ። ቤተሰቦች ለእናንተ እንዳይሰለቻችሁ ወይም ደግሞ ደስ እያላችሁ እንድትመለከቱት ከምንና ከምን ያረኩላችሁ ከሁለቱ ብቻ። ማለ ከማ ፊደል መነሻና ከለ ፊደል። ሳቀ መሳቅን የሚገልጽ ግስ ነው። የቃል ክፍሉ ግስ ነው። ሳቀ ከሳ ፊደል መነሻና ከቀ ፊደል። ራቀ ራን መነሻና በመቀጠል ደግሞ ቀ ፊደል ራቀ የሚለው ቃል ተመስርቷል እናገኛለን። ሳመ። ሳመ ልጁ የአባቱን ጉልበት ሳመ እንላለን። ስለዚህ ሳመ የሚለው ቃል የተመሰረተው ከሳ ፊደልና ከመ ፊደል፣ ልብ በሉ። ስለዚህ ሳ የሚለውን ድምፅና መ የሚለውን ድምፅ በአንድ ሳጣምረው ሳመ የሚለውን የቃል ክፍል ተርጉሞልን ይዞልን ይገኛል ማለት ነው። ሻተ ሻ ፊደልና ተ ፊደል፣ ሻ ፊደልና ተ ፊደል ሻተ ይሆናል። ሻረ ሻ መነሻና በመቀጠል ደግሞ ረ ሻረ። ቤተሰቦቼ ከዚህ ላይ የሚገኙት መጀመሪያ ላይ ያሉ ፊደላቶች በሙሉ አራተኛ ላይ የሚገኙ ፊደላቶች ናቸው። ቀጥለው የሚገኙ ፊደላቶች ደግሞ አንደኛ ላይ የሚገኙ፣ አንደኛ ምድብ ላይ የሚገኙ ፊደላቶች ናቸው። ለእናንተ ድብርት እንዳይሆንባችሁ ወይም ደግሞ ስትከታተሉት እንዳያሰለቻችሁ በዚህ መልኩ አዘጋጅቼላችኋለሁ ማለት ነው። ቤተሰቦቼ እንደዚህ እያደረግን እየመሰረትን አሁንም እንመለከታለን። አብራችሁን ስለሆናችሁ እጅግ አድርጌ አመሰግናለሁ። ቤተሰቦቼ እስከ መጨረሻው እንዲገባችሁ እስከ መጨረሻው እዩት። እውነተኛ የማንበብ አማርኛን የመጻፍ ፍላጎት ካላችሁ ይሄን እያነበባችሁ ይሄን እየጻፋችሁ በትክክል ሀሳቡን ተረድታችሁ በዚህ መልኩ እናንተም ቃል እየመሰረታችሁ እየተዝናናችሁ እንድትይዙት እፈልጋለሁ ማለት ነው። ቤተሰቦች አብራችሁን ቆዩ። ቀ ቀባ። ቀባ ቀባ የሚለው ቃል ከቀና ከባ ፊደል ቀባ ይሆናል ማለት ነው። አሁንም ደግሞ በን መነሻ አድርጌ በቃ በቃ ይበቃኛል፣ ዓለም በቃኝ ሲሉ ትሰማላችሁ ሰዎች። በቃ በቃ የሚለው ቃል የተመሰረተው ከበ ፊደልና ከቃ ፊደል ሁለቱ በአንድ ሲዳመሩ ሲገናኙ በቃ የሚለውን ቃል ይመሰረቱልናል። ተካ ተ ፊደል መነሻና ካ ፊደል መዳረሻ ሁለቱ በአንድ ሲጣመሩ ተካ የሚለውን ቃል ይመሰርቱልናል። ተኛ ተ ፊደል መነሻና ኛ ፊደል መዳረሻ ተኛ፣ ሁለቱ ሲገናኙ የሁለቱን ፊደላቶች ድምፅ በአንድ ማለት ነው። ተኛ ተኛ። ነቃ። እሺ፣ ነ ፊደልና ቃ ፊደል ነቃ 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 የሚል አንድ አይነት ድምፅ ይመሰረቱልናል ማለት ነው። ነጋ ነጋ የሚለው ቃል የተመሰረተው ከነ ፊደል መነሻና ከጋ ፊደል ነው። ነጋ ይሆናል ማለት ነው። ሁለቱም ፊደል ስታጣምሯቸው ነጋ የሚለውን ቃል ይመሰርታሉ። አባ አ ፊደል መነሻና ባ ፊደል መዳረሻ አባ ይሆናል ማለት ነው። ቃመ ከቃ ፊደልና ከመ ፊደል። ባተ ከባ ፊደል መነሻና ከተ ፊደል። ታየ ከታ ፊደል መነሻና ከየ ፊደል ሁለተኛ ላይ። ቻለ ቻን መነሻ ከዚያ በመቀጠል ለ ቻለ። ናቀ ና ፊደል መነሻና ቀ ፊደል መዳረሻ። ናደ ና ፊደልና ደ ፊደል ሁለቱ ሲገናኙ ናደ የሚለውን ቃል ይመሰርታሉ። አ ኦ አ አ ጨ አጨ አጨ የሚለው ቃል የተመሰረተው ከአ ፊደል መነሻና ከጨ ደግሞ ሁለተኛ ሁለቱ ሲጣመሩ አጨ የሚለውን ትርጉም ይሰጡናል። ቤተሰቦች አሁን አማርኛን የማንበብ ሚስጥሩ ትንሽ እንደተረዳችሁት ይሰማኛል። ምክንያቱም አንድ ከፊደላቶች ድምፅ እንደሆነ መረዳቱ በራሱ ይህ እንዴት ፊደላቶችን እያጣመርን ድምፃቸውን እንደምንል በዛሬው ትምህርት አግኝተናል ማለት ነው፣ ተረድተናል ማለት ነው። ከሳ ከፊደል መነሻ አደረግንና ከዚያ በመቀጠል ደግሞ ሳን ወሰድን ማለት ነው። ከሳ። ወዛ ወ ፊደል መነሻና ዛ ፊደል ወዛ ይሆናል ማለት ነው። ዘራ ዘ ፊደል መነሻ በመቀጠል ደግሞ ራ ዘራ ይሆናል ማለት ነው። ዘጋ ዘ ፊደል መነሻ በመቀጠል ጋ ዘጋ ይሆናል። የኛ የፊደልና ኛ ፊደል የኛ ይሆናል። ደጋ ደ ፊደልና ጋ ፊደል ደጋ ይሆናል ማለት ነው። ደጋ ማለት የአየር ንብረት ሁኔታ ነው። ቆላማ፣ ደጋማ እንዲሁም ደግሞ ወይና ደጋማ ይባላልኝ። ይሄ ብርድ የሚበዛበት ፀሐያማ ያልሆነ አካባቢ ምን ይባላል ማለት ነው? ደጋ ይባላል። ስለዚህ ይህ ቃል በእውነተኛው ዓለም ላይ ተወክሎ የሚገኝ ነው ማለት ነው። ትክክለኛ ትርጉም ያለው ቃል ነው ማለት ነው። ከደና ከጋ ፊደል ከሁለቱ ድምጾች የተውጣጣ ነው ማለት ነው። ጀማ ጀ ፊደልና ማ ፊደል ጀማ ይሆናል። ጀማ ማለት አሁን በዘመኑ የተለመደ ቃል ነው ማለት ነው። በአንድ በ group ማለት ነው። ጀማ ማለት ጀማ። አሁን ደግሞ ቤተሰቦቼ በዚህ በኩል የሚገኙትን ከካ አንስተን እስከ ጋ ያሉትን ፊደላቶች መነሻ እያደረግን በዚህኛው በኩል ደግሞ ከአንደኛ ምድብ ፊደላቶች ደግሞ እያገጣጠምን እናነባለን ማለት ነው። እሺ፣ ካደ ካን ፊደል መነሻና ደ ፊደል ካደ መካድ የነበረን ወይም ደግሞ አንድ ሰው ተማምኖ ሲያበቃ አምኖ ከሰጠው በኋላ ሲክደው ካደ እንላለን። ካደ እንላለን። ካደ። ዋኘ ዋ ፊደል እና ኘ ፊደል ዋኘ ይሆናል ማለት ነው። ዛቀ መዛቅ ማለት በሆነ እቃ ተጠቅሞ የሆነን ጥራጥሬ ነገር በከፊል ሲያነሳ ዛቀ እንላለን ማለት ነው። ከዛ ፊደል እና ከቀ ፊደል ዛቀ እንላለን። ዛተ ከዛ ፊደል እና ከተ ፊደል ዛተ። ዛተ ማለት የሆነ ነገር ለማድረግ ዛቻ ወይም ደግሞ እንደተቆጣ የሚገልጽ በሆነ ነገር ላይ ተቆጥቶ የሆነ ንግግር የቁጣ ንግግር ሲያደርግ ዛተ እንላለን። ዛተ እንላለን። ዛ ፊደል እና ተ ፊደል ዛተ። ያዘ ያዘ። ያ ፊደል መነሻና ዘ ፊደል፣ ስለዚህ ሁለቱ ሲገናኙ ያዘ የሚለውን ቃል ይመሰረቱልናል። ዳኘ፣ ዳ ፊደልና ኘ ፊደል ሁለቱ ሲገናኙ ዳኘ ይሆናል ማለት ነው። አሁንም ዳን ተጠቅሜ ዳ እና ነ ሁለቱ ሲጣመሩ ዳነ የሚለውን ቃል ይመሰረቱልናል። ዳነ የሚለውን ቃል ይመሰረቱልናል። ቤተሰቦቼ፣ በዚህኛው በኩል የምትመለከታቸውን ፊደላቶችና እኒህ በዚህኛው በኩል የተቀመጡትን ፊደላቶች ሁለቱ በተቀመጡ ፊደላቶች እያያያዝነ እያጣመርነ እንዴት ትርጉም ያለው ቃል እንደምንመሰርት ቀለል ባሉ ቃላቶች፣ ሁለት ፊደል ብቻ ባላቸው ቃላቶች እየመሰረትነ ተማምረናል ማለት ነው። ቤተሰቦቼ፣ እንግዲህ የማንበብ ክህሎታችሁን እንዲሁም ደግሞ የመጻፍ ክህሎታችሁን እንድታዳብሩ ይህን ሀሳቡን ብቻ መያዝ ሳይሆን ከሀሳቡ በተጨማሪ ደግሞ ለመጻፍ መጻፍ ያስፈልጋል ማለት ነው። መጻፍ ለመልመድ መፍትሄው መጻፍ ነውና እኒህን ፊደላቶች እንዳቀማመጣቸው ልክ እየጻፋችሁ እንዲሁም ደግሞ ለማንበብ ለመልመድ ደግሞ ማንበብ መፍትሄ ነው ማለት ነው። ትልቁ መድኃኒት ለማንበብ ማንበብ ነው መድኃኒቱ። ስለዚህ እየጻፋችሁ እኔ እንዳነበብኩት እንዳያያዝኩት ልክ እያያያዛችሁ ዋትሳፕ ላይ ብትልኩልን፣ በዚህ ባለው ቁጥር ላይ ዋትሳፕ ላይ ብትልኩልን እኛ ደግሞ እያስተካከልን እንመልስላችኋለን። በዚህ መልኩ መደበኛ ትምህርታችሁን መከታተል ትችላላችሁ ማለት ነው። ከዚህ በተጨማሪ ቤተሰቦቼ፣ በኦንላይን መማር የምትፈልጉ፣ ፊደላቶችን ያላወቃችሁ ፊደላቶችን እንድታውቁ እናስችላለን። ይደውሉ፣ እናስተምራችኋለን። አመሰግናለሁ ስለነበረን ጊዜ። በቀጣይ ቪዲዮ እስክንገናኝ መልካም ቆዩ። አመሰግናለሁ።